ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። ዛሬ የምንማረው ሶስተኛውን የታናህ ክፍል ወይም ክቱቢም የሚባለውን መጽሐፍ ይሆናል። እንግዲህ ባለፈው እንደተማርነው በአይሁድ ሕግና ስርዓት ሶስት አይነት መጽሐፍ አሉ በደረጃ የተቀመጡ። እነዚህም በአንድ ቃል ወይም በምህፃረ ቃል ታናህ ይባላሉ። ይህም ቶራ፣ ነቢይም፣ ክቱቢም ማለት አምስቱ የሙሴ ብሔረ ኦሪት ወይም ሰፈር ቶራ እንደ አንድ መጽሐፍ ይቆጠራሉ። ሌላው ደግሞ ስምንቱ የነቢያት መጽሐፍት ከመጽሐፈ ኢያሱ እስከ መጽሐፈ ሕዝቅኤል ያሉት ጠቅላላ ሰባት ናቸው። አንዱ ትሪያሳር የሚባለው መጽሐፍ ሲጨምር ስምንት መጽሐፍ ይሆናሉ ማለት ነው። እነዚህ ነቢያት በመባል ይታወቃሉ ማለት ነው። አሁን ደግሞ ዛሬ መማር የምንጀምረው ክቱቢም ስለሚባሉት መጽሐፍ ነው ማለት ነው። እነዚህ ክቱቢም የሚባሉትም ያው የፈጣሪ ቃል ናቸው። ነገር ግን የዓለም ፈጣሪ እንዲጽፏቸው እንጂ እንዲናገሯቸው ስላልታዘዙ ክቱቢም ወይም የተጻፉ ማለት ናቸው። ለዚህ ልዩነቱ በዚህ ነው። ምክንያቱም እነዚህ ነገሮች በዚያን ሰሞን ነቢያት በነበሩበት ሰዓት ቢነገራቸው ኖሮ ምን ማለት እንደሆነ አይረዱት ነበር ማለት ነው። በዚህ ምክንያት እንዲጻፉ ሆነው ተጽፈው ይገኛሉ ማለት ነው። ለምሳሌ እነዚህ ይቅርታ፣ ለምሳሌ ክቱቢም ወይም የተጻፉ ወይም በጽሁፍ ብቻ የተቀመጡ መጽሐፍት አሉ። እነዚህም አንደኛ መዝሙረ ዳዊት ወይም ትሂሊም፣ ሁለተኛ ምሽሌ ወይም መጽሐፈ ምሳሌ፣ ሶስተኛ ኢዮብ፣ ከዚያም ሽራሽሪም ወይም መኃልየ መኃልይ የሚባለው ማለት ነው። ከዚያ መጽሐፈ ሩት፣ ከዚያም እኻ ወይም ሰቆቃወ ኤርምያስ የሚባለው ነው። ከዚያም ኮሄሌት ወይም መክብብ የሚባለው መጽሐፍ ነው። ከዚያም መጽሐፈ አስቴር የሚባለው ነው። ከዚያም ዳንኤል፣ ከዚያ ቀጥሎ ደግሞ እዝራ፣ ከዚያ ቀጥሎ ድብሬ ሀያሚም የሚባሉት ናቸው ማለት ነው። እነዚህ መጽሐፍቶች በሙሉ ትንቢት ናቸው። ነገር ግን እነዚህ ትንቢቶች በመጽሐፍ ብቻ እንዲጻፉ እንጂ እነዚያ ነቢያቶች እንዲናገሯቸው በፈጣሪ ዘንድ ስላልተፈቀደላቸው በጽሁፍ ብቻ ይገኛሉ ማለት ነው። ስለዚህ እነዚህ ክቱቢም ወይም የተጻፉ በመባል ይታወቃሉ ማለት ነው። እና ዛሬ የምንማረው ስለ መዝሙረ ዳዊት ነው። እንግዲህ እንደሚታወቀው መዝሙረ ዳዊት በሁሉም ቋንቋ ተተርጉሞ የሰው ልጆች እየተጠቀሙበት ይገኛሉ ማለት ነው። ነገር ግን ይህ በአይሁድ መጽሐፍ እነዚህ ከታች በሙሉ የዘረዘርኳቸው መጽሐፍቶች ትርጉም የላቸውም፣ አልተተረጎሙም፣ እንዲጻፉ ብቻ ነው ማለት ነው። ስለዚህ በአይሁድ ሕግና ስርዓት ወይም በአይሁድ መጽሐፍ ውስጥ የተዘረዘሩት እነዚህ ክቱብ የሚባሉ መጽሐፍቶች ትርጉም የላቸውም ማለት ነው። ከዚህ አብዛኛው ሰው ዛሬ ትርጉም የሚያውቀው ሌሎቹ የዓለም ሕዝቦች የተረጎማቸውን ትርጉም ነው ማለት ነው፣ በእነሱ እይታ ማለት ነው። በአይሁድ እነዚህን መጽሐፍ መተርጎም ክልክል ስለሆነ አልተተረጎሙም፣ ሊተረጎሙም አይችሉም ማለት ነው። ስለዚህ ዛሬ በሙሉ ያለን የትርጉም መጽሐፍ በሙሉ የአይሁድ መጽሐፍት አይደሉም ማለት ነው።
የአይሁድ ሰዎችም የተረጎማቸው አይደለም። በአይሁድም እይታ የተተረጎሙ አይደሉም ማለት ነው። ለዚህ ነው በእነዚህ መጽሐፍቶች በሙሉ የሚማር በሙሉ በቀጥታ እውነተኛውን የፈጣሪም ሀሳብ ማወቅና መረዳት አይችልም። ምክንያቱም እነዚህ መጽሐፍት የተተረጎሙት አይሁዳውያን ባልሆኑ ሕዝቦች ስለሆነ ማለት ነው። ለዚህ የዛሬው የምንማረው ስለ መዝሙረ ዳዊት ነው። እንደሚታወቀው መዝሙረ ዳዊት ንጉስ ዳዊት ነው የጻፈው። እሱ ብቻ አይደለም። ከንጉስ ዳዊት ጋር ደግሞ ሌሎች ሰዎች አሉ አብረው ይህንን መጽሐፍ የጻፉት ማለት ነው። 10 አይነት ናቸው። እስቲ ቆይ እዚህ ውስጥ አሉ ያቸው። እዚህ ቆይ ክተቢ እዚህ ጋር የጻፍኳቸው መስሎኝ ነበር፣ በደንብ አይታዩም። ሆኖም ግን እነዚህ የተጻፉት በ10 ሰዎች ነው። ይህም ንጉስ ዳዊት ናቸው። ንጉስ ዳዊት ቢያዘጋጀውም በውስጡ ሌሎች እነ አዳም በዚሁ በዚህ መዝሙረ ዳዊት ውስጥ ጽሁፋቸው ወይም ትንቢታቸው እንዳለ ሁሉ ይነግረናል ማለት ነው። ቆይ እየፈለግኩ ነው ካገኘሁት። ስለ ጊዜው አላገኘሁትም። ሌላ ጊዜ እንማራቸዋለን ማለት ነው፣ ማን ማን እንደጻፋቸው። ስለዚህ መዝሙረ ዳዊት የሚያተኩረው ያው በሁለት አይነት ነገር ነው። አንዱ በሀዘን ነው፣ አንዱ ደግሞ በደስታ ነው። ሆኖም ግን አብዛኛው በዚህ በመዝሙር ዳዊት የሚገኘው የፈጣሪን በማመስገን ላይ አብዛኛው መዝሙሮች ያተኮረ ስለሆነ ትሂሊም ወይም ምስጋና ያለበት መጽሐፍ በማለት እንግዲህ ንጉስ ዳዊት ይህንን ያዘጋጀው ማለት ነው። ይህ ብቻ አይደለም። ይህ መዝሙረ ዳዊት ደግሞ ልክ እንደ አምስቱ ብሔረ ኦሪት በአምስት ክፍል ልክ እንደ አምስት መጽሐፍ ሆኖ የተዘጋጀ ነው፣ በአይሁድ እይታ ማለት ነው። ያው ክፍሎች አሉ። ሌላ ቀን በጽሁፍ ስለተቀመጡ እሱን ምናልባት ወደፊት ማየትና ማንበብ ይቻላል ማለት ነው። ስለዚህ የንጉስ ዳዊት እንግዲህ ያሳለፈው እጅግ በጣም ብዙ ነው። ያም ሆኖ ግን ፈጣሪን በመመስገንና ዋና አድራሻውን ከፈጣሪ ላይ ብቻ በማድረግ በፈጣሪ በመመካት ፈጣሪ እንዲረዳው ጠላቶችን ሁሉ እንዲዋጋለት በጣም ትልቅ ልመናና ጸሎት ያደረገበት መጽሐፍ መሆኑን ያሳየናል። እንግዲህ ከዚያን ጊዜ ጀምሮ ይህ መዝሙረ ዳዊት የእስራኤል ልጆች ብቻ ሳይሆን ጠቅላላ የዓለም ሕዝቦች በሙሉ እየተጠቀሙበት ይገኛሉ ማለት ነው። እና በውስጡም 149 መዝሙሮችን አካቶ የያዘ ነው። እና እንዳለፈው እንዳልነው በአምስት ክፍል የተከፈሉ ናቸው። በደስታውም በሀዘኑም ጊዜ የምንጠቀምባቸው ናቸው። አብዛኛውን የጸሎት መጽሐፍቶችም የተዘጋጁት ከዚሁ ከመዝሙረ ዳዊት ውስጥ ተወስዶ ነው ማለት ነው። እና ይህ መዝሙረ ዳዊት ባለፈው እንደተማርነው ትርጉም የለውም፣ አልተተረጎመም። ያው በዕብራይስጥ ቋንቋ ያው ንጉስ ዳዊት እንደጻፈው ብቻ ነው ያለ ማለት ነው። ምክንያቱም በዚህ መዝሙረ ዳዊት የመሲሁ መምጣትም ዘመን አብሮ ስለተጻፈ ያንንም ገልጦ ወይም ማወቅ እየተከለከለ ስለሆነ እንዲጻፍ እንጂ እንዲተረጎም ወይም እንዲናገሩ አልተፈቀደላቸውም ማለት ነው። በዚህ መልክ ነው እንግዲህ ይህንን መዝሙረ ዳዊት የተዘጋጀው ማለት ነው። ይህ ማለት እንግዲህ ይህ መዝሙረ ዳዊትም የፈጣሪ ቃል ወይም ድባር አሸም ማለት ነው። ንጉስ ዳዊትም በንቡዋ ወይም በመንፈስ ቅዱስ በሚባለው አማካይነት ነው እንግዲህ መዝሙር የጻፈው ማለት ነው። በዚያ ምክንያት ይህ መዝሙረ ዳዊትም የፈጣሪ ቃል ወይም ቅዱስ ንግግር ስለሆነ ይህም ከአራቱ ቅዱሳት መጽሐፍት ውስጥ በሙሉ አብሮ የተካተተ መሆኑን ያሳየናል ማለት ነው። እና በውስጡ ብዙ ነገሮች አሉት። ወደፊት በዝርዝር ስንማር እያንዳንዱ መዝሙር እንማረዋለን ማለት ነው። ሆኖም ግን ይህ መዝሙር ዳዊት የሚጀምረው ንጉስ ዳዊት אשרי איש እያንዳንዱ ይሁዲ ከማን ጋር መቀመጥ እንዳለበት፣ ከማን ጋር ማውራት እንዳለበት፣ የት ቦታ መቀመጥ እንዳለበት እያንዳንዱ ይሁዲ ማለት ነው በመጥቀስ ነው እንግዲህ የሚጀምረው። መጀመሪያ አንድ ሰው አንድ ነገር ለማድረግ የሚቀመጥበት ቦታ አለ፣ የሚያወራው ሰው አለ፣ ምን መማር እንዳለበት የሚያውቅ መሆን አለበት። ያንን እንግዲህ በመጥቀስ ነው እንግዲህ ንጉስ ዳዊት መዝሙሩን የሚጀምረው ማለት ነው። እና ወደፊት በዝርዝር ውስጥ ስንማር እናገኘዋለን ማለት ነው። ያው ንጉስ እንግዲህ መዝሙር የጻፈው እንግዲህ ከዛሬ ወደ 3300 400 ዓመት አካባቢ ነው እንግዲህ ንጉስ ዳዊት በነበረበት ዘመን ነው። እንግዲህ ንጉስ ዳዊት እንግዲህ በአይሁድ ሕግና ስርዓት ሁለተኛው ንጉስ ሲሆን ከሱ ቀጥሎ የእሱ ዘሮች እንጂ ሌላ ንግስና እንደማይነግስም ራሱ የዓለም ፈጣሪ በቃል ኪዳን ያረጋገጠለት ሰው ነው። ይህ ማለት ንጉስ ሳውል የመጀመሪያው በ2 ዓመቱ ስልጣኑን ባጣበት ጊዜ የኔስ ቢሆን የኔ ዘርስ ቢሆን በዚህ ነገር እንዴት ሊቀጥል ይችላል? ያው ሳውልም በ2 ዓመት ውስጥ ንግስናው ተቋርጦበታልና ብሎ ፈጣሪ በጠየቀ ጊዜ ፈጣሪ አንተ ንግስና ካንተ ዘር በታምር አይወጣም። ልጆች በፈጣሪ መንገድ ከሄዱ ንግስናዬን በዚያው እቀጥላለሁ፣ ካልሄዱ ግን እቀጣቸዋለሁ እንጂ ንግስናህ በተአምር ለሌላ ዘር ወይም ከ12ቱ ነገዶች መካከል ሌሎቹ ዘሮች አይተላለፍም። ስለዚህ የይሁዳ ዘር ወይም የዳዊት ዘር ብቻ ነው ንጉስ መሆን የሚችለው በማለት ቃል ኪዳን እንደገባለት ነግረናል ማለት ነው። ይህ እንግዲህ በአብዛኛው በዚህ መዝሙረ ዳዊት ተጽፎ ይገኛል ማለት ነው። እንግዲህ ወደፊት ወደዚህ ወደ ዝርዝሩ ስንማር በደንብ በውስጡ የምናገኘው ነው። ለአሁኑ ግን የዚህ የክቱቢም መጽሐፍ ከሌሎች ነቢያት መጽሐፍ የተለየ መሆኑንም በዚሁ እግረ መንገዳችን እያወቅን እንገኛለን። እንግዲህ ወደፊት እነዚህን ትምህርቶችም በዚሁ ክቱብም ሌሎችም ስላሉ በዚያው ስለምንከታተል like እና share እንዲሁም subscribe በማድረግ ሌሎችም ሰዎች እንዲዳረሱ እንዲያውቁ ለማድረግ በትህትና እንጠይቃለን ማለት ነው። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן.